ሰላም ነው። እንግዲህ ድጋሚ እየተቆራረጠ አስቸግሯል። የመጨረሻ ጊዜ በዚህ ሞክረውና ኦ ቶሌ በመጨረሻ I think ቶሌ መጣ።
ቶሌ መጣ።
እስኪ
ገብቻለሁ።
ቶሌ ገብቷል። በመጨረሻ እንግዲህ እየተመላለስኩ አስቸገርኳችሁ።
ኪንዱ ሶማሊያ ሀገር ነው እንዴ ያለው?
እንደዚህ ያጋጥማል።
ኪንዱ ሶማሊያ ሀገር ነው እንዴ ያለው?
አይገርምህም?
ኔትወርክ።
ተጠራጠር እስኪ። አንዷ ፌስቡክ ላይ ምን ብላ እንደለጠፈች ታውቃለህ?
እስቲ invite ተደራረጉ እስቲ።
አንዱ ጀርመን ነኝ ብሎ share invite አድርጉት እስኪ፣ share invite አድርጉት ለሁሉም እንዲደርስ። እና ምን እንዳለች ታውቃለህ? አንዱ ጀርመን ነኝ ብሎ ጀንጅኖኝ አለች። በኋላ ከረምቡላ ቤት አገኘሁት ብላ ቁጭ አለ። አንዱ እንኳን ጊዜ ባው ሄሎ።
No Freedom ሰላም ብያለሁ፣ ሰላም ብያለሁ።
Okay.
እንግዲህ እንቅልፍ የሚባል ነገር ጠፍተዋል ወገኖች።
ለሁሉም share invite አድርጉ ለሁሉም እንዲደረስ ሰው።
አዘነች አዝናለች ኢትዮጵያ ሰላም ብያለሁ።
አዝናለች። በጣም ምርጥ ታጋይ ናት።
መንበረ ሰላም ሁላችሁንም፣
አንድ
ሀሰን ሰላም፣ ታሪኩ ሰላም፣ ፊፊዬ ሰላም። አሁን የገባችሁ 80 ሰው ብትገቡ ከዚህ ውስጥ ሶስት፣ ከዚህ ውስጥ እርግጠኛ ነኝ ይኸውላችሁ እንዳለ ኢትዮጵያ ብቻ ነው በፍጥነት የገባው። ወያኔ ገና ወጀንት ወሬ ሲጀመር ነው የሚገባው እንጂ ወያኔ እንደ በዚህ በፍጥነት አይገባም። እና እንደ አሁን የገባችሁ እንዳለ share አድርጉት። ኢትዮጵያኖች ናቸው እንዳለ 90ዎቹ ማለት 90 ሰው share ካደረገ ማለት 90 ሰው ገባ ማለት ነው። 90 ሰው ውስጥ ሁለት ሰው እንኳን ወደ ትግል ዓለም ካነቀን ካመጣን በቂ ነው። ስለዚህ እንዳለ የገባችሁ share በማድረግ ተባበሩ። Share አንደኛ መሳሪያው ነው ወገኖቼ።
ልክ ነው። ላልሰማ ማዳረስ ማለት ነው።
የምትጠይቁትን ጽሁፍ ላይ አድርጉትና ጽፋችሁ መጠየቅ ትችላላችሁ። ሙዚቃውን ቀጥል፣ አንተ ሙዚቃውን አሰማው። ማንኛውም ጥያቄ ምን ለመመለስ
ትግራይ
ታሪኳ ሴት መሆንሽን አላወቅኩም። ይቅርታ የእኔ እናት።
Dargaggoon hafnan yeroo kaawwatu kaakaaf soraaf teessee warra jiru farri tokkummaa yaa xurii seenaa inni biyya koo allayyaa seenaa inni saba koo allayyaa seenaa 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 seenaa.
አብርሃም ውጤት ካለው አደርጋለሁ።
ከአማራው ጋር ቆርጦ ተነሳ ታሪክ ሊሰራ።
ኢትዮጵያዊ ኩንዬ ውድድር።
ሁለቱን ህዝቦች ሲጥር ሊያቃጥር አንዱ ነው ቆሞ በጥንቱ ፍቅር። አቡነ ጴጥሮስ የሰላሌው
ጽናቱ አማራው እንዴት ይደራጅ ትላለህ? በኋላ ትጠይቀኛለህ፣ መልስ እሰጥሃለሁ።
ለኢትዮጵያ አንድነት የተሰዋው፣ ለእናት ኢትዮጵያ የተሰዋው ጃጋማ ኬሎ፣ አብዲሳ ለሀገር አንድነት ከብረዋል ዋጋ በሰንደቅ ዓላማው ለባንዲራችን ታሪክ ሰርተዋል፣ ለሀገራችን ታሪክ ሰርተዋል፣ ለሀገራችን። አቤት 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 አቤት።
ያዝ እንግዲህ ቶሌ ምርጥ ሰው።
Naaf jaalalaan gosummaan guutame gosummaan guutame jiraata Amaarri dhumaaf firoome jiraata sabni koo dhumaaf firoome.
ብሩኬ ላስነካው።
በባልቻ ባነሶ ወገኔ እያኮራ ወገኔ እያኮራ በአንበሳው አብቹ አገሬ እያሰራ አገሬ እያሰራ ይኖራል ኦሮሞ።
220 ሰው share አደረጉ። በጣም አሪፍ ነው።
ከወገኑ
300 ነው የሚጠበቀው። 220 አይደለም 300 ድረስ መሄድ አሁን እንደገባችሁ 300 ድረስ መድረስ አለበት።
Abbichuu kormee Umar simate maqaa isaa kaase jaagamaa keelloo leenca dammaqse dargaggoo biyya karaa dammaqa karaa tokkummaa daandii nuusaqa karaa tokkummaa daandii nuusaqa karaa tokkummaa daandii nuusaqa saqa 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 saqa.
ያብቹ ልጄ የፈረሰኛው የአገሩን ጥቃት ሰምቶ የማይተኛው እኔ ወዳለው ጀግና ሲወሳ ቁመት ሲመጥር ከቀን አንበሳ የአገሬ ወጣት ተነሳ ንቃ አራቶኩማ ዳንዲኑ ሰቃ አራቶኩማ ዳንዲኑ ሰቃ አራቶኩማ ዳንዲኑ ሰቃ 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 ሰቃ።
ሂንዱ ብሩክታዊት ጥያቄ አለሽ? ጻፊና አስቀምጪ። ጥያቄያችሁን አንዳንድ ደቂቃ ውስጥ ለመመለስ ነው የምንሞክረው፣ አሳጥረን።
ትግርኛ ለምን አታዘፍንም? ጉራጌኛ ምናምን። እንግዲህ 85 ብሔር ብሔረሰቦች አሉ ኢትዮጵያ ውስጥ።
አይ።
ስለዚህ እያንዳንዱን ሙዚቃ ላሰማ ካልኩኝ ልናድር ነው። ስለዚህ እኔ ትግርኛ ግድ የለኝም፣ በጣም ይመቸኛል። እንደውም ዳንስ እስክስታ የማይችል ሰው አይታችሁ ከሆነ የሆነ night club የሆነ ነገር ስትሉ ትግርኛ ሲሆን ፍንጥጥ ብሎ ይነሳል። ጡር ብሎ ብዙ ሰው ነው የታዘብኩት ዳንስና እስክስታ የማይችሉ ሰዎች። ስለዚህ ከትግርኛ ዘፈን ጋር እኔ ምንም ችግር የለኝም። ከትግሬ ጋር ችግር የለብኝም። ከህወሓት ጋር ነው ችግሬ። ይሄ የኔ ነው፣ እኔ ነኝ የምላችሁ። እና ትግርኛ ለምን አታዘፍንም ካልክ እናዘፍናለን። Unity is power, yes። አሁን እንግዲህ ዛሬ ቶሌ አለ፣ ጊዜውን ለኛ ሰጥቶናል። የምትፈልጉትን አይነት ጥያቄ መጠየቅ ትችላላችሁ። ግን በመጀመሪያ እኔ page ላይ ስለመጣ እኔ የራሴን ጥያቄዎች አስቀድማለሁ እና ከዛ ባሻገር እናንተ ትመልሱለታላችሁ። ቶሌ ጋር ምንም አይነት ጥያቄዎች መልስ አላቸው እና ዛሬ ለወያኔ TPLF ሰዎችም እድል እሰጣለሁኝ። እንግዲህ አረፋ ያስደፍቃችኋል። አረፋ ለመድፈቅ ዝግጁ ሆናችሁ እና የምትደውሉበት በአንተ ስልክ ቢደወል ወደኛ ይሰማናል ብዬ አስባለሁ አይደል? ቶሌ?
እንዴት?
በአንተ ስልክ፣ ምክንያቱም አሁን ቅድም የጻፍኩት ስልክ ሳይሆን ሌላ ስልክ ሰጣችኋለሁ። ወይም ደግሞ በአንተ ስልክ፣ ያንተን ስልክ ብዙ ሰው ስለሚያውቅ ይቻላል። በአንተ ስልክ ቀጥታ ቢደውሉ።
ቀጥታ የሚለው አዎ፣ እንደዛም ማድረግ ምንም ችግር የለውም። አዎ እንደዛም እናደርጋለን። የኔን ስልክም ስለምታውቁ ማለት ነው።
Okay ጥሩ።
እዚህ ጋር እኔ speaker ላደርጋችኋለሁ፣ speaker ላደርጋችኋለሁ።
ምክንያቱም አሁን Messenger
መጀመሪያ speaker ለማድረግ አለብኝ። እዛው ጋር አይሻልም ግን? Okay፣ ካልሆነም ይኸውልህ ምንድን እናደርጋለን መሰላችሁ? እኔ ለምን መሰለህ እኔ አንደኛው ስልክ delete ሳላደርግ ነው የገባሁበት።
አይ ቆይ፣ በእኔ ጋር ይሻላል። ልክ ነኝ፣ ልክ ነህ። ስልኬን አንድ ጊዜ እስኪ ንብረት
በ iPhone ነው የገባሁት። ይኸውልህ ምንድን ነው ኪንዱ መሰለህ እኔ እንዳይደወልብኝ በ iPhone ስለገባው እንደ ወያኔዎች አሁን እቺን ነገር ሲሰሙላ በጣም አሁን ሊደውሉ ይችላሉ።
ትክክል ትክክል።
አምልጦኝ አወራው በእናትህ እግዚአብሔር delete ሳታደርግ እኮ መግባት በቃ ያው እንትን ይለዋል ይደወልብህና በጣም አንድ ነገር አደገኛ ስለሆነ እ?
አይ ለዘላለም እኮ ከስልክ Block እንደምታረጋቸው መንገድ ነው።
አዎ ወዲያውኑ አዎ በነገራችን ላይ live ላይ እስኪጨርስ ድረስ እንዳደውሉብኝ ወገኖቼ፣ እና ከደወላችሁ ያው ላጥ አድርጌ ነው ሪሙቭ ማድረጋችሁ ማለት ነው።
የሚደውል ሰው ካለ block ታረጋቸዋለህ።
ያው ታውቃላችሁ አይደል?
ትክክል። እና ዛሬ አንድ ነገር ብቻ ነው እኔ የማላስተናግደው፣ ስድብ አላስተናግድም። በተለይ ደግሞ ብሔር ብሔረሰቦችን የምትሳደቡ ጸረ አማራዎች፣ ጸረ ኢትዮጵያኖች፣ ጸረ ኦሮሞዎች አናስተናግድም። እስኪ አንድ ሰው ቁጥሬን የሚጽፍ ካለ 0049 ነው መግቢያው፣ 176 ማን ነው በመጻፍ እታች የሚተባበረኝ? ታሪኩ ጻፍ እስኪ። 0049 ነው መግቢያው፣ የጀርመን ኮድ ነው። 176
00 40 49
0 0 176
100
062
6 0 62
ከዛ 7 ጊዜ 3
7 ጊዜ 3
ከዛ 7 ጊዜ 3 ያ 7 7 ጊዜ 3 ጊዜ ወይም 7 7 7 9።
7 7 መጨረሻውስ?
9።
9።
መጨረሻው 9 ያ።
Okay።
ያ ነው። በሱ ስልክ መደወል ትችላላችሁ። አዎ ዮኒ በጣም thank you። ዮናስ የጻፈውን አለ፣ ሁላችሁም እየጻፋችሁ ነው። በሱ አሁን አይደለም በኋላ ላይ እየደወላችሁ ጥያቄ መጠየቅ ትችላላችሁ። አብዛኛችሁን ጥያቄ እንግዲህ ለቶሌ ነው የምታደርጉት፣ እንግዲህ ወደ እኔ እንዳታመጡት፣ ምክንያቱም እንግዲህ እሱ ስለሆነ ማለት ነው።
እባካችሁ እዚህ ላይ live እያያችሁ መቼም እንደማትደውሉብኝ አውቃለሁ።
እሺ እንግዲህ
Okay፣ ወደ ጥያቄያችን ወደ
ቶሎሳ ኢብሳን እንግዲህ ማንም ሰው ቶሎሳ ኢብሳን ማንም ሰው የሚያውቀው በኢትዮጵያዊነቱ ነው። ስለ ኢትዮጵያዊነት ሲጮህ ነው። ፖለቲካዊ ህይወቱን ነው የምናውቀው። እና እኔ እንደው ለሌሎቻችሁም እንድታውቁት ቶሎሳ ኢብሳ ማን ነው፣ እንደው የት ተወለደ፣ የትውልድ ቦታውን እንኳን ብዙ ሰው ያውቀዋል። ግን እንደው ስለ ማንነት እንደው ባጭሩ ለአድናቂዎችህ፣ ለምቀኞችህም፣ ለሁሉም እንደው ገለጽ ብታደርግላቸው።
Okay፣ ቶሎሳ ኢብሳ ኢሉባቡር ውስጥ ነው የተወለደው። መቼም በደሌን ታውቃላችሁ። በበደሌ ቢራ ማንም ሰው ያውቃታል። ከበደሌ ትንሽ ኪሎ ሜትር ላይ ኪሎ ሜትር 36 ኪሎ ሜትር ወጥቶ ሳይጮራ የምትባል ከተማ ላይ ነው የተወለድኩት። ያንን ነው የምላችሁ። እድገቴ ያው ከአማራ፣ ከጉራጌ፣ ከሁሉም ብሔረሰቦች ጋር ያደግነን። ያቺ ከተማ ማለት የሁሉም መናኸሪያ የሆነች ብሔር ብሔረሰቦች ነው። በነገራችን ላይ ኢሉባቡር ማለት አማራ፣ ኦሮሞ፣ ጉራጌ ሁሉም በብዛት የሚኖርበት ነው። ይሄን ነው የምላችሁ።
Okay፣ ጥሩ ቶሌ። እንግዲህ እንደሚታወቀው ወያኔ TPLF ከመጣ በኋላ የመጣው ትውልድ ላለፉት 27 ዓመታት ዘረኝነት፣ ልዩነት ሲሰበክ ነው ያደገው። ኢትዮጵያዊነት እየተነገረው አላደገም። እና በተለይ በተለይ ደግሞ እኔ እውነቱን እንደባበቅ፣ እውነቱን እንነጋገር፣ በተለይ ደግሞ ኦሮሚያ ክልል ላይ ይሄ በጣም በስፋት ነው የተሰበከው። እንደው አንጻራዊ እኔ የተወለድኩበት አካባቢ ኢትዮጵያዊነት ነው አዲስ አበባ። እና ቶሎሳ ከዛ ማህበረሰብ ወጥቶ እንዴት ኢትዮጵያዊነትን በዚህ ደረጃ ያቀነቅናል? በቃ ከማንም በላይ ስለ ኢትዮጵያዊነት ነው የምትጮኸውና ይሄንን ነገር እንዴት አየው? ሁለት ደግሞ በተቃራኒው ደግሞ በአንተ እድሜ የሚገኙ ሌሎች ወጣቶች ዘረኝነትን ቢያቀነቅኑ እንደው እነሱ ላይ መፍረድ ይቻላል ወይ? ካዩት ከተማሩት አደል ወይ የሚለው እንደዚህ ሁለቱን ነገሮች በተከታታይ ብትመልስልኝ። እንዴት አንተ ወደዚህ ወደ ኢትዮጵያዊነቱ ጎራ ለምን ኦሮሞ ነህ፣ የኦሮሞ ልጅ ነህ፣ እዛ ነው ተወልደህ ያደግከው። ስለ ኦሮሞ እንደሌላው መጮህ ስችል፣ ዘረኝነትን ማቀንቀን ስችል እንደው ኢትዮጵያዊነት ላይ ያከረርክበት ምክንያት ምንድን ነው ወደሚለው እንሂድ። እስኪ ሁለቱን አከታትለ ሁለቱን ጥያቄዎች መልስ።
Okay፣ እኔ እድገቴ አብዛኛው ጊዜ በአያቴ ስር ያደግኩ ነኝ። በነገራችን ላይ አያቴ ማለት ቅድመ አያቶቼ ትንሽ እንደ ባለባት ነገር ናቸው። በጣም ጠጪ ነው። እኔ እዚህ ጋር ግልጽ ነው ብነግራችሁ እና በጣም ሁሌ እየጠጣ ሲመጣ ጠጅ ነው የሚጠጣ ብዙ ጊዜ እና ጠጅ እየጠጣ ሲመጣ ታሪክ ለእኔ መንገር በጣም ትልቁ በቃ ተሰጥቶ ነው። ጠጥቶ ሲመጣ እኔ ነው የሚያፈልገው እና ከረሜላ ኪሱ ውስጥ ከቶ ነው የሚመጣው። እና ከዛ በኋላ እንትን ሲል ትንሽ ሞቅ ሲለው ያው ፉከራ ምናምን ይወዳል። በጣም ነው የሚፎክረው ምን የሚለው እና እንደዚህ ያን ነገር በጣም ብዙ ጊዜ በዛ ነው ያደግኩት። ሁለተኛ ጎረቤታችን ማህበረሰቦችን እኛ ጉራጌ፣ አማራ ምናምን እንደዚህ ዘር ተቆጣጥረናል። ሶስተኛ ደግሞ ማንም ሰው እዛች ከተማ ላይ ሲያድግ ትግሬ ነህ፣ አማራ ነህ፣ ጉራጌ ነህ የለም እንደዚህ ነገር። ለምን ማንም ሰው ትምህርት ቤት ሲጨርስ መንጃ ፍቃድ ይውጣላል። ሹፌሮች አሉ። እነዚህ ሹፌሮች እንደ ማህበር ነገር ነው። ይኸውልህ ወጣቱን ግዴታ ማሳደግ አለብህ። ያ መንጃ ፍቃድ ተዋቶ ይሰጣል። እዚህ ጋር ስትሄድ ምንድን ነው መቱ ከተማ ላይ ሂደህ መንጃ ፍቃድ እንድታወጣ ማንኛውም ሰው ማለት በዛ ላይ የተነሳስ ምን ይደረጋል? ቃል ፈተና እስክታልፍ ድረስ ሳምንት ትቀመጣለህ። የሳምንት ወጪ ይሰጣል። የአልጋ ይሰጣል፣ የምግብ ይሰጣል። ከዛ በኋላ ፈተናውን እስክታልፍ ድረስ ይሰጣል።
ያ ሁላ ታስቦ ይሰጣል። ያዋጥተው ነው የሚሰጠው። ሁሉም ያዋጣል ማለት ነው። ሁሉም ይዋጣል፣ ይሰጣል። ከዛ በኋላ ያቺን ማለፍ አለብህ፣ ግዴታ ነው የምታልፈው። ከወደክ ሁለተኛ ብር አታገኝም እና አጥንተህ ነው የምትሄደው። ያን ታልፋለህ። ከዛ በኋላ ያው በዚህ የተነሳ በእንደዚህ አይነት ማህበረሰብ ውስጥ ያደግኩ ልጅ ነኝ ማለት ነው። እስቲ ስለ ኦሮሞ ደግሞ
አዎ እንደው ሌሎቹስ ወጣቶች?
ስላልከው በእርግጥ ወያኔ ሓርነት ትግራይ ማንኛውም ሰው ትምህርት ቤት ዘረኝነትን የሚያስተምር በቃ ኦሮሞነትን ብቻ ይዘን እንድታርግብ ነው የሚያደርገው እንጂ ማህበረሰብ ውስጥ እንኳን እንዲህ ተቀላቅለ አድርገህ አንዳንዴ ኦሮሞነትን ብቻ እንድታቀነቅን ብቻ የሚያደርግ ብዙ ነገሮች አሉ፣ ስርዓቱ ማለት ነው። እንደዛ ሆነ ግን ልትቀበለው አትችልም። ለምን? ከብሔር ብሔረሰቦች ጋር ያደግክነ ልክ አሁን ለምሳሌ አዲስ አበባ ላይ እንዳደጋችሁት እናንተ ማለት እኛ ጉራጌ አለ፣ ትግሬ አለ፣ አማራ አለ። በብዛት ደግሞ ያለው ማን ነው መሰላችሁ ወገኖቼ? በብዛት አማራ አለ። በብዛት በተለይ ከአማራውም ጎንደሬው አለ። ጎንደሬዎች በአብዛኛው ጊዜ እንደው እነ ጋሽ ሙሉቀን ይባላሉ። ጋሽ ሙሉቀን የሚባሉት ገልባጭ ምናምን መኪና አላቸው። እዚህ አበበ ድረስ ይባላል፣ ብርሃን ድረስ ይባላል። በጣም ብዙ ናቸውና የዛ ቤተሰቦች በጣም ያቺ ከተማ ላይ ተሰሚነት ያላቸው በጣም ሰው አክባሪ፣ ወጣቱን የሚሰበስቡ፣ ወጣቱን እንደ ወንድማቸው የሚያሳድጉ ናቸው። መኪና ደግሞ ሲያለማምዱ ራሱ በነፃ ነው የሚያለማምዱ። እንደ ራስ በቃ ረዳት አድርገው ምናምን እንደዚያ የሚያሳድጉ ልጆች ናቸው እና በጣም ተሰሚነት ያላቸው ከነዚህ ማህበረሰብ ጋር ነው ያደግነን አብዛኛው ደግሞ ማለት ነው። እና እንደው ይሄን ነገር ስናገር ማንም ሰው ያውቀዋል። ብርሃን ድረስ የሚባለውን በጣም ይሄን ብዙ ሰው ያውቀዋል፣ እርግጠኛ ነኝ ብዙ ሰው ይሰማል። ለምክንያቱም ኢሉባቦር ላይ በጣም ተሰሚነት ያለው፣ አዲስ አበባ ላይም እንደዚሁ ጎጃም በረንዳ አካባቢ ላይ በጣም ትልቅ ተሰሚነት ያለው በጣም ትልቅ ሰው ነው። መጨረሻ ላይ ያው እንግዲህ በጉበት በሽታ ምናምን ይሄ ሰው ሞተዋል። በጣም የምንወደው እንደ አባታችን ነው የምናየው፣ እንደ ወንድም ሳይሆን እንደ አባት ነው የምናየው። በጉበት በሽታ ነው የሞተው። ስላደግ ዘረኝነትን ልናቀነቅን አንችልም።
እሺ።
ይሄንን ነው የምልህ።
ስለዚህ ከኋላ ጥሩ መሰረት ያስያዙ በርካታ ሰዎች አሉ፣ ከቤተሰብ ጨምሮ ነው። ግን አንዳንድ ጊዜ ከዚህ በፊትም live ስትለቅ ምን የሚል ነገር አለ? ቶሎሳ ጄኔራል ጫባ ደበሌ ነው ብቻ የሆነ ጄኔራል ወንድም አለ የሚባል ነገር አለ። እውነት ወንድም አለ? ረሳሁት። ብቻ የሆነ ጄኔራል ወንድም እንዳለ በተለያዩ website ኦች ላይ live ቪዲዮ ስትለቅ ይሄንን እያሉ የሚለቁ ሰዎች አጋጥሞኛል። አለሁ። ቶሌ ወጥቷል። Connection ነው መሰለኝ። እኔ ያለው እኔ ይሰማለሁ። ቶሌ እንደገና እጅህን አውጣ። Connection ነው መሰለኝ ያስወጣው። ጫላ ደበሌ፣ ያው ባጫ ደበሌ። Thank you ብርሃኑ። ባጫ ደበሌ፣ ያው ባጫ ደበሌ ለማለት ፈልጌ ነው። ቶሌ መልሰህ እጅህን አውጣ። ደውሉለት እስኪ ለቶሌ ደውሉለትና ፈተናው በዛ እኮ እውነት ፈተና ይበዛባታል። በርካታ ጥያቄዎች ለቶሎሳ አለ። ማን ነው? እኔ ግን ለምንድን ነው አሁን ቶሌ እጅህን ቶሌ እጁን አውጥቷል።
መጣው።
ቶሌ ወጥተህ መጥተሃል።
እንግዲህ ስልክ እየተደወለ ነው የሚያስቸግሩ።
ጥያቄውን
መቼም እንግዲህ ወያኔዎች እዚህ ጋር ጀምረዋል።
Block አድርጎ ለእኔም በ Messenger የምደውሉ
እዚህ ጋር 500 ምናምን ሰው ስላለ እዚህ ላይ በቃ ይኸውልህ 100 ምናምን ሰው ያው ወያኔ ነው። አንዴ ካወጡኝ delete አድርጌ ነው የምገባ ማለት ነው።
ትክክል።
Delete አድርጌ ነው የምገባ።
አሁን ማንንም ለጊዜው አላስገባም። መጀመሪያ ከቶሌ ጋር ያለኝን ጥያቄዎች ቶሎ ቶሎ ለመጨረስ ሞክራለሁ።
Okay ውይይት ነው።
ቶሌ
ይሄ ነው የኔ እናት block ይኸውልሽ፣ ቆይ አንዴ የኔ እናት ይኸውልሽ፣ block ነው ማድረግሽ ወይስ መልሰሽ ነው የምትደውይው? አንዴ ቆይ እንግዲህ ያው እኔ block እያደረኩ ነው እንትን የምለው፣ የሚደውሉትን block እያደረኩ ነው የሚሄደው ማለት ነው።
ግዴታ ያው እንግዲህ መራመድ ስላለብህ ማለት ነው። Okay እሺ፣ አሁን እየጠበቅኩ ነው። እስቲ ወደ ጥያቄ እንግባ። እስቲ ቀጥል።
ጥሩ። ጄኔራል፣ አንድ ጄኔራል እንትን አለህ ወንድም አለህ ተብሎ በተለያዩ website ኦች ላይ live video በምትለቅባቸው ሲጻፍ አይቻለሁ። አሁን አሁን እንደውም ቀርቷል እና ማንም እንደሚያደርገው ታውቃለህ፣ ግን አስፈላጊ ስላልሆነ ነው ስሙን ማንሳት እና እውነት አለህ ጄኔራል?
Okay አዎ፣ እኔ መልስላለሁ። በነገራችን ላይ ባጫ ደበሌ የተባለው ልክ live እንደገባው እኔ ለነገሩ መጀመሪያ እዚህ ጋር እንደው ፌስቡክ ላይ የመጣ ነው። ስንት ዓመታችን ነው ኪንዶ? እኔ እናንተ እንታወቃለን። ስንት ዓመታችን ነው? ቁጭ አድርጋት እስቲ እቺ ነገር ዓመቷን ብቻ።
እስኪ አንሳው እሱን ነገር።
እኔ live ላይ ይኸውላችሁ ወገኖቼ፣ ፌስቡክ ዓለም ላይ የመጀመሪያ ፌስቡክ ዓለም ላይ የምንተዋወቀው እኔ፣ ምኒልክ ስላሳዊ፣ ናትናኤል መኮንን፣ ከዛ ኪንዱ መጣ፣ ከዛ እሼቱ መጣ።
አንድ 8 ዓመት።
ስንመጣ በጣም የሚገርማችሁ ነገር ወደ ስድስት ነን። አሁንም ስድስታችን እስካሁን ድረስ ጅዋጅዌ ያልተጫወትን ነን። እንግዲህ የምንታወቀው እኔ ኪንዱ ጋር የምንተዋወቀው ስንት ዓመት 2010 ነው ኪንዱን የማውቀው እና ጅዋጅዌ ያልተጫወተ እስካሁን ድረስ ያለችው አይ ኪንዱ አለ፣ ናትናኤል መኮንን አለ፣ ምኒልክ ስላሳዊ አለ፣ አቶ ሼቴ አሉ። ከዛ ውስጥ ከዛ ውጭ ሁሉ ያለው ጅዋጅዌ ተጫውቶ ታጥፎ ታጥፎ ነው ያለው። እስካሁን ድረስ እኛ አለን ማለት ነውና እስቲ ወደ ባጫ ደበሌ ልመለስ። ባጫ ደበሌ ልክ live እንደገባው ለመጀመሪያ ጊዜ በጣም ጠንከር ያለች ነበር ቃላት የተናገርኩት እና ያው እኔ እንግዲህ experience ያለኝ ነኝ፣ ጽሁፍ ላይ ታውቀኛለህ፣ በጣም ጽሁፍ ላይ ታወቅኩ ነኝ እና ወዲያውኑ መስፍን ፈይሳ ሮቤ ባጫ ደበሌ ወንድም መጣ አመጣሁት አለ።
ትክክል ትክክል።
መስፍኔ ነች ስትይ ጣል አድርገህ መስፍን ፈይሳ ሮቤ። ከዛ በኋላ መስፍን ፈይሳ ሮቤን ጣለ ሲያደርግ ባጫ ደበሌ ብሎ እኔ ባጫ ደበሌ እኔ የኢሉባቦር ልጅ ነኝ። ባጫ ደበሌ ማለት ወደ እንግዲህ እሱ አርሲ ነው። አርሲ ከጎተቱኝም እኔ ምንም ችግር የለብኝም። አርሲም የኔ ወንድም ጎረቤቴ ነው። አይደለም አርሲ እኔ ወልቃይትም ነኝ። እኔ ለዚህ ምንድን ነው መልስ የምሰጥህ? አይደለም አርሲ ወልቃይትም ከወሰድከኝ ወልቃይትም የራሴ ነው ነው የምለው።
ልክ ነህ።
ስለዚህ አይደለም ወልቃይት ራያ ዘቦን ከወሰድከኝ እኔ ነው ነው የምልህ። ስለዚህ ካጠጋጋኝ ደግሞ ሂድና አብያላም ውሰደኝ፣ እኔ አብያላም የራሴ ነው ነው የምልህ። ለዛ ሲባል ኢትዮጵያዊ እምብርቴ እስከሆነ ድረስ አይደለም ባጫ ደበሌ የትም ቦታ ብትወስደኝ እኔ ኢትዮጵያዊ ነኝ። እና ከወንድ ከማንም ጋር ብታገናኘኝ እኔ ምንም አይመስለኝም። አንዳንዶቹ ደግሞ ከዳውድ ኢብሳ ጋር ሁላ ያገናኙኛል። ዳውድ ኢብሳ ዳውድ ኢብሳ ልጅ ነው ይሉኛል።
አዎ፣ ዳውድ ኢብሳ።
በመሰረቱ ዳውድ ኢብሳ ከሆነ ደግሞ ዳውድ ኢብሳ ለእኔ ወንድም ነው የሚለው። ምክንያቱም እኔ ቶሎሳ ኢብሳ ከሆንኩ ዳውድ ኢብሳ ከሆነ በመሰረቱ እኔ እሱ ልጅ አይደለማ መሆኑ። ለምን ወንድሙ ነው መሆኑ ማለት ነው። ስለዚህ
አይ ግን ቶሌ ዳውድ ኢብሳ ያሉህ እንግዲህ እኔ እንደውም ወደ ሁለተኛው ጥያቄ የሚያሸጋግር ነገር ስለሆነ አንድ ላይ እንድትመልሰው ብዬ ነው። ቶሎሳ በፊት እንግዲህ ኦነግ ነበረ። እኔ ኢትዮጵያ የሆነ ነው እንግዲህ ረዥም ዓመት ነው የምንተዋወቀው። ኢትዮጵያ የሆነ ነው የማውቅህ እና ቶሎሳ ኦነግ ነበረ፣ ከኦነግነት ተቀይሮ ነው ኢትዮጵያ የሆነው ወይም ደግሞ አሁን አንድነት የሆነው የሚል ነገር አለ። በፊት ኦነግ ሆነ ታውቃለህ? እንደው በጠቅላላው ኦነግ ነበርክ፣ ኦነግ ሆነ ታውቃለህ? እኔ ኢትዮጵያ የሆነህ ነበር የማውቀው።
እንግዲህ የምንተዋወቀው ይኸውልህ ቱሪስት የኢትዮጵያን painful ነው የምንተዋወቀው። ከዛ በፊት የሆነ ፌስቡክ አለ ታውቃለህ፣ ሁላችንም የምናውቃት ማለት ነው። እዚህ ለመግለጽ አያስፈልግም። ሁላችንም ምክንያቱም የመጀመሪያ አንድ ቁጥር ነበርኩ number one ለወያኔ ወያኔ በጣም ስለሚፈልጋት ያቺ ፌስቡክ ስለሚፈልጋት አንናገርም።
አስፈላጊ አይደለም። ትክክል
ለወያኔ ሲባል ወያኔ መድኃኒት ነበረች። ያው እንተዋወቃለን ወያኔ
ትክክል።
ያው አሸባሪ ፌስቡክ ስለነበረች ወገኖቼ የማትናገር ነች። እና እቺ ፌስቡክ የሚያውቃት አንድ ኪንዱር ያውቃታል፣ ናትናኤል መኮንን ያውቃታል፣ ምኒልክ ስላሴ ያውቃታል፣ አቶ ሼት ያውቃታል። እና የአሸባሪ ፌስቡክ ነበረች በወቅቷ። በዚህ አሸባሪ ፌስቡክ ነው የምታወቀው። እና እሷ ሲዘጋብኝ ቶሬስቲያ Ethiopian painful ብዬ ነው የመጣሁት። ከዛ ጀምሬ እንግዲህ እኔ በኢትዮጵያዊነቴ ነው የምታወቀው። ከኋላ የመጣ አይና ወጣ ከሆነ ምንም ችግር የለውም፣ እኛ እናስቀድማለን እኮ እኛ ማስቀደምም ይሄን ነው የምልህ። ኢትዮጵያዊነትን ሰፍሬ እሰጣለሁ ካሉኝ እኔ እቀበላለሁ። ግን ኢትዮጵያዊነትን ሰፍሬ መስጠት ያለብኝ እኔ ነኝ እንጂ ለእኔ አይሰጠኝም ብዬ ነው እንትንም ብለው ማለት ነው። እስቲ ሌላ ጥያቄ ካለ።
አይ ኦነግ ኢትዮጵያዊ ነው የፖለቲካ አቋሙ ነው እንጂ የሚልም ከስር ተጽፏል። አዎ እውነት ነው፣ ተሳስተናል። ኦነግ ኢትዮጵያዊ ነው፣ የፖለቲካ አመለካከት ልዩነት ነው። ልክ ነው። ይሄ ደግሞ እኔ ነኝ።
አይ እኔ
ሌላው ጥያቄ ምንድን ነው? ፋኖ የሚባል ነገር አለ። እኔ መጀመሪያ አንተ ከዚህ በፊት በ live ቪዲዮ አብራርተኸው ሰምቻለሁ።
ፋኖ ምንድን ነው? ፋኖ እነማን ናቸው? ምንድን ናቸው? እስኪ ስለ ፋኖ ንገረን። ማን ነው ፋኖ? አላማው ምንድን ነው?
Okay።
እስኪ።
ፋኖ እዚህ ጋር ሰው የማይረዳ ነገር አለ። አሁን እዚህ ጋር በጣም ብዙ ነገር አለ። ሰዎች ግልጽ ላድርግላችሁ። ፋኖ ማለት አብረን ያደግን አብረን የተወለድን የአማራ ልጆች አሉ። አማራ ብለን አለ ወሎዬ ብለን ነው እኛ የምንለው። ወሎዬ ተባብለን ነው፣ ጎጃሜ ተባብለን ነው፣ ጎንደር እነሱ ራሳቸው እንደዚህ ነው የሚሉ እና አሁን ነው አማራ ምናምን የሚባለው፣ ገባችሁ አይደል? ስለዚህ ወሎዬ የሰይድ ወሎዬ ይባላል። እንደዚህ ነው የሚባለው ስም ሲጠራ፣ አብራራ ጎጃሜ ይባላል። አባቡ ጎንደሬው ይባላል። እኛ እንደዚህ ነው እንጂ የምንጠራራው አማራ ተባብሎ አለ እንደዚህ ነው የምንጠራው። እና እንደዚህ ስናድግ ሁላችንም አሁን ትግሉ ወደ እንትን ሄደ፣ ቄሮ የሚባል ሄደ። ከዛ በኋላ ለምን ፋኖ የሚባለው? ምክንያቱም እኔ ብዙ ታሪክ ወደ ኋላ ተመልሼ አነባለሁ እና ፋኖ የሚባለው ለምንድን ነው? ብዙ ጊዜ ወጣት ሆኖ ትግል ላይ በሲገቡ ማንኛውም ወጣት በድሮ ጊዜ ማለት ነው በወጣትነቱ ሲገባ ፋኖ ነው የሚባለው። ኦሮሞም፣ አማራም፣ ጉራጌም፣ ከምባታም፣ ኩሎም ሁሉም። እና ይሄ ትግል አዎ አብዛኛው ዋሽንቱን እየነፋ ምን እያለ ፋኖ በቃ እያቅራራ ምን እያለ እየፎከረ ምን እያለ ትግል የሚታገልበት ነው። በዚህ አጋጣሚ ፋኖ የሚባል ጦር ያነሳ ክላሽ እንትን ተደራጀ ድርጅት አለ። እሺ አንተ ፋኖ ብለህ መጀመሪያ ቀን ማለት ጥያቄ መጣብኝ። እኛ ፋኖ በዚህ በኩል ብለን እንታገላለን አሉ። Okay ወገኖቼ፣ እናንተ ፋኖ ብላችሁ በዚህ ጋር ትታገላላችሁ አይደል? አዎ። እኔ እዛ ጋር ይኸውልህ እዚህ ጋር ሰርቼ የመጣሁት የቤት ስራ አለ። ይሄን የቤት ስራ ልብ ብላችሁ ስሙኝ። እኔ ኢሉባቦር ውስጥ ነው አብረን ያደግን ልጆች አለን። እዚህ ጋር ይኸውላችሁ ከአጋሮ ጀምሬ እስከ ብሩዬ ድረስ እኔ አውቃለሁ። አንደኛ መኪና ላይ ያደግኩ ልጅ ነኝ። ሁለተኛ በየከተማው ላይ ያሉትን የማቅ ልጅ ነኝ። ስለዚህ ይኸውላችሁ ወገኖች እኔ ስራ እየሰራሁኝ ነው። የሆነ ስራ ሰርቼ ስመጣ አሳያችኋለሁ አልኳቸው። እሺ አሉ። ከዛ በኋላ ተነጋግረናል። እኔ ለዚህ ጉዳይ እንደው ማስፈላጊው በጣም መስማት የሚያስፈልግ ካለ የተነጋገርንበት record ድምፅ አለ። የፋኖ ሊቀመንበር ነኝ አለኝ ማለት ነው። በዚህ ሰዓት ላይ በዛ ወቅት ላይ ከዛ በኋላ በጣም ብዙ message አለኝ። Record ተደራርገን በ record ነው ስናወራ የነበረው። Record ኡ ለ save አድርጌያለሁ። ከዛ በኋላ ተነጋገርን። እኔ ኢሉባቦር ውስጥ ያሉትን የአማራ ልጆችና እንዳለ እነሱን ከቄሮ ጋር አንድ ላይ አቁሜ ትግሉን ቄሮ ፋኖ ብለን ለማቀለምንት ለማያያዝ ነው አለ። ከዛ በኋላ ምን አረግ ነገርናቸው ለእነዚህ ሰዎች። ለማን ተደራጅተናል ለሚሉ በፋኖ በኩል ነገርናቸው፣ ተነጋገር። እኔ ለዚህ ጋር ይኸውልህ እግዚአብሔር ምስክሬ ነው። እኔ ይሄን ጨለማ ያንጋለኝ evidence አለኝ፣ ምንት voice mail አለ፣ በጣም ብዙ የተመላለስንበት evidence። ከዛ በኋላ በጣም ብዙ ከተመላለስን በኋላ ምን ይሆናል? እሺ በዛ በኩል okay ሂድ፣ ምንም ችግር የለውም አል። መጨረሻ ላይ ምን አልኩኝ? ለእናንተም እኮ ጥሩ ነው፣ በዛ በኩል ከተደራጃችሁ ስማችሁን ማስተዋወቅ ይሆንልናል። እናንተም በዚህ ጋር ትጠናከራላችሁ። በዛ ጋር እንትን ተደራጅታችሁ አይደል? አዎ። እናንተም አዎ ስማችሁ ይተዋወቃል። ሁለተኛ ፋኖ የተባለውን በአማራ በኩልም አማራው ራሱ ወጣቱ ራሱ ፋኖ ብላችሁ እናያይዛለን። ስለዚህ ወገኖቼ አንድ ላይ ተባብረን በእጅ ለእጅ እንስራ ነው። እኔ ሰርቼ ልምጣና ከዛ በኋላ ላሳያችሁና ምን እናደርጋለን የበለጠ እናንተ ደግሞ ወስዳችሁ ወደ ጎንደር፣ ወደ ጎጃም፣ ወደ ወሎ ሁሉ ቦታ ላይ ትከታላችሁ ማለት ነው አልኩና ተነጋገር። እሺ ተባብለን በዚህ ተለያየን ማለት ነው። ለዚህ voice mail አለኝ። ማንም ሰው ለዚህ ጉዳይ ላይ እኔ ፋኖ ነኝ ያልተነጋገርኩ ለሚለኝ voice mail ኡን እኔ ኪንዱ ሰጥሃለሁ፣ forward አድርግልሃለሁ። ጠይቅ ሰው ውሸት ነው የሚል ክስ ካለ እኔ forward አድርግልሃለሁ። እኔ እንደው አስፈላጊ ከሆነ ድምፁ የሚለወጥ ከሆነ እንደው አሁን ብታሰማው ላይ ደስ ይለኛል። ግን የሰውዬን permission ኑ መጠየቅ አለብን ለራሱ።
መልካም ነው እንግዲህ።
አዎ። ከዛ
ያ ማለት እንግዲህ ፋኖ
Okay ልጨርስልህ።
ፋኖ የአማራ ልጆች የሚያደርጉት
ኪንዱ ከዛ በኋላ ምን አደረግ? መቱ ላይ እንትን ተነሳ፣ ተቃውሞ ምናምን በደንብ ቀልጦ ተነሳ። ከዛ በኋላ ምን አደረግ? በተለያዩ አዋተን ትራንስፖርት ከፍለን ከየት ነው ያነሳ ነው ይሄ ወጣቶች ከበደሌ ጀምረን ጮራ፣ ያዮ፣ ውሩሙ እያል ከዛ በኋላ እያል ማለት ነው ወደ አልጌ ድረስ በቃ ሁሉ ቦታ ላይ ብር ተልኮ ሁሉም ቦታ ላይ ተሰብስበን መቱ ከተማ ላይ ተገናኙ። እንግዲህ አይታችኋል ወገኖቼ። እንደው ብዙ ባለፈው ልብሳቸው እንዲያወልቅ ነው የተደረገው። ፋኖ ለማስደረግ በምን አይነት ሰው ነው ማሳመን ያለብን? አማርኛችን አንድ፣ ኦሮምኛችን አንድ፣ accent ኣችን አንድ። እኛ የምንለያየው ግን አንድ ነገር አለ ወገኖች። የምንለያየው ምንድን ነው? እዚህ አንገት ላይ ክር በማሰር ነው። ስለዚህ ይህን ህዝብ በምንድን ነው brainwash ማድረግና ማሳመን የምንችለው? ልብሱን እንዲያወልቅ ማድረግ። ምክንያቱም መስቀል እዚህ ካሳየ ፋኖን ነው እዚህ ጋር ብሎ ሌላ ሰው ያምነናል ብለን ይሄን ነገር ነው ያደረግነው። ሌላ ነገር ምንም ነገር ያደረግነው ነገር ይሄን ካሁን በፊት ስለተናገርን ነው እንጂ አምልጦኝ ስለተናገርኩ ነው እንጂ መናገር የሌለብኝ ቃል ነው። ይሄ በጣም ትልቅ ስህተት ነው ወገኖች። ይሄን ቃል መጀመሪያ ስለተናገርኩ ነው እንጂ አሁን ደግሞ መናገር የሌለብን ነበር። በጣም በጣም ተነካክተን ምን ብለን የተናገርነው እና በጣም እዚህ ጋር መጀመሪያ አስቀድመን ስለተናገርን ነው እንጂ መናገር የሌለብን የስህተቶች ስህተት ነው የተደረገው። መጀመሪያ ስለተናገረ ነው ቀደም አሁንም ደግሜ የምነግራችሁ እንጂ already አንዴ ከተሳሳት ያው ያን ቃል ነው እንጂ የምናገረው ሌላ ቃል እየተናገርኩ አይደለም። ይሄንን እዚህ ጋርም እንትን እንድትሉኝ ደግመህ ትሳሳታለህ እንዳትሉኝና መጀመሪያ ያንኑ ቃል ነው እንጂ እየደገምኩ ያለው ሌላ ነገር አይደለም ደግሞ። ስለዚህ ያንን ቲሸርታቸውን አውጡ፣ ያ መስቀላቸውን ያያችሁት ነው። ይሄንን ነው የሰራነው፣ ሌላ ነገር አይደለም ወገኖች። እና ይሄን ነው። ከዛ በኋላ ፋኖ የሚባለውን picture በማውጣት picture ኦች ፋኖ የምትሉት እያንዳንዱ ቤት ቻይና ቤት እቃ እንደገባ፣ የቻይና ቤት እያንዳንዱ ቤት እንደገባ፣ እኛም ፋኖ የሚለውን ነገር እያንዳንዱ ዲያስፖራ ቤት፣ እያንዳንዱ ተቃዋሚ ቤት እንደ ቻይና እቃ ፋኖ እናስገባል። ፎቶግራፍ በመስራት ሁሉም በተለያየ ፎቶግራፍ በመስራት ቄሮ ፋኖ የሚለው ሁሉም በአማርኛ ባስ ላይ በምን ላይ በሁሉ ነገር ላይ። እንደው በዚህ አጋጣሚ እኔ አንድ የማመሰግነው ልጅ አለ። በጣም የማመሰግነው ላል ኮሎራዶ የሚባል ልጅ በጣም የማመሰግነው በጣም የማከብረው ልጅ ነው። በጣም ሲደክምበት እንደነበር Photoshop ሲሰራበት ነው። ኮሎራዶ በጣም የሚገርም ልጅ ነው እና በጣም ትልቅ ልጅ ላይ በተለይ Photoshop በመስራት ይሄን ነገር ሰርቷል። ይሄንን ነው የምላችሁ። ሌላ ጥያቄ ካለ ኪንዱ ይሄንን ነው የምለው። እንግዲህ በፋኖ በኩል ይሄንን ነው የምለው።
እንግዲህ ያው በአጠቃላይ ፋኖ ማለት ልክ እንደ ቄሮ የአማራ ልጆች፣ የአማራ ወጣቶች ተደራጅተው የሚያደርጉት እንቅስቃሴ ነው። እንግዲህ አንተ አመሰራረቱን ምናምን ነው ልታስረዳን የሞከርከው። ጥያቄ ያለው ሰው መጠየቅ ይችላል። ልክ የጥያቄ ሰዓት ሲኖር አሁን ባትደውሉ መልካም ነው። እዚህም ቢሆን አላስፈላጊ ምልክቶች እንትን ከማድረግ ጥያቄ መጠየቅ ይቻላል። ሁላችሁንም፣ ዳዊትም ሁላችሁም። እሺ አሁን ቄሮ፣ ስለ ቄሮ እስኪ እንምጣ እና ቄሮ ዓላማው ምንድን ነው? አገር የመገንጠል፣ የኦሮሞ መንግስት የመመስረት፣ ኦሮሞን ከኢትዮጵያ የመገንጠል ነው ወይ ምንድን ነው? እስኪ በግልጽ እንግዲህ ቄሮዎች በአደባባይ ላይ ተናግረዋል። አንተም ስታስተላልፈው አይቻለሁ፣ እኛም share አድርገናል በተደጋጋሚ። ከዛ ቀደም አስቀድመው ጎንደር ላይ፣ ጎጃም ላይ፣ የትኛውም የአማራ ክልል ላይ ሰልፍ ሲያደርጉ በቀለ ገርባ መሪያችን ነው፣ የኦሮሞ ደም ደማችን ነው ብለዋል። በተመሳሳይ በዛን ጊዜም እንደዚሁ ናዝሪት ላይም የጎንደር ደም ደማችን ነው፣ የአማራ ደም ደማችን ነው ተባብለዋል። ይህንን ደግሞ ደግመውታል መልሰው ቄሮዎችም። ግን አሁንም ትንሽ ብዥታ ያለበት ሰው አለ። ቄሮ ሲባል የሚደነግጥ የሚበረግግ አለ። እና ቄሮ መጀመሪያ ድርጅት የሚበጠብጠኝ ሰው አለ። በጣም ይቅርታ፣ ሆን ብሎ ስልኬን ያወቀ ሰው። እና ንቅናቄ ነው ወይ፣ ፓርቲ ነው ወይ፣ ድርጅት ነው ወይ፣ ምንድን ነው ቄሮ? ለምን አሁን ቄሮ መፍራት መቻል አለብን ወይ? እና እስኪ ይሄንን መጀመሪያ ቄሮ ምንድን ነው ወደሚለው መልሰው እነዚህን ሁለቱን አከታትለ።
Okay፣ ቄሮ ማለት እንግዲህ በኦሮምኛ አጠራር ማለት ነው ወጣት ማለት ነው። ሌላ ነገር የለም። ወጣት ማለት ነው። ይሄው ነው። ይሄ ወጣት እንግዲህ ያው እንደምታዩት እንደው ከእንትን ከመሰረቱ እንትን በል እስቲ ቄሮ በብዛት ደሙን ያፈሰሰው ምኑን ያደረገው ከ master plan ኡ በኋላ ነው። ሁላችሁ የምታውቁት ማለት ነው። ከ master plan ኡ በኋላ እንደ 97 ገድዬ በማስፈራራት አስቆማለሁ ብሎ ነበር የተመኘው። ዳዊት አሪያ የምትጠይቀውን በኋላ እመልስልሃለሁ። ችግር የለብኝም። ረገብ ብለህ ጥያቄን በኋላ አዘጋጅ፣ ጻፈው ጥያቄን። ከዛ በኋላ እዚሁ ላይ እመልስልሃለሁ።
ዳዊት፣ በእኔም በኩል ደውለህ መጠየቅ ትችላለህ።
አዎ፣ እስከዛ ድረስ ረጋ በል።
ምንም አይነት ጥያቄ ካለ።
አዎ፣ እሺ። ከዛ በኋላ ገድዬ እንደ 97 አዲስ አበባ ህዝብ ገድዬ አስፈራርቼ አስቆማለሁ ብሎ ገደለ። ምን አለ? አልቻለውም። እንደውም ሲገል ኦሮሞ ወጣትን ሲገል የባሰ ባሰበት። ከዛ በኋላ ቀጠለ፣ እየቀጠለ እየበረታ እየበረታ ሄደ።
እንግዲህ ሲበረታ ይተገበራል እያለ እንደውም የባሰ እልህ ውስጥ ከተተው ማን አባይ ፀሐዬ ይተገበራል ይተገበራል እያለ እንደው ምስጢሩ ድምፁ ላይ ወጥቷል። እኔ አይደለሁም እስኪል ድረስ እስከ ማስተባበል እንደው ሌላ ድምፅ እስከ ማስተባበል የባሰ እልህ ውስጥ ከተተው። አንድ ሰው ደግሞ ስትገደል የባሰ የባስክ ነው እየጠነከርክ ነው የምትሄደው። እንግዲህ ሁለተኛ
ትክክል።
እሬቻ ላይ ደግሞ መጣ። እሬቻ ላይ ግድያው ሲበዛ አሁንም የባሰ ማለት ነው የባሰ more እንደ ቢስማር አጠነከረው። እንግዲህ ሁሉም ሰው ያዘነበት mass murder የተደረገበት mass murder አደራረጉ ራሱ መስፈርት የሚያሟላ፣ ለምሳሌ mass murder አደራረጉ በመሬት በሄሊኮፕተር ጭምር እንግዲህ አስበው እና እንደዚህ አይነት ሆን ብሎ ተዘጋጅቶበት እንደዚህ አይነት ግድያ ላይ የተገደለው ይሄ ህዝብ የተገደለው ከ7 ምናምን በላይ ነው የተገደለው። እንግዲህ ፈርቶ ይቆማል ብሎ አስቦት ነበር፣ አልሆነም። ያም አልሆነም። ከዛ በኋላ 26 ቀጠላት። ምን ምንድን ነው ብለው ቄሮ የሚባለው ኦኔግ ነው። ኦኔግ ማለት ተገንጣይ ነው። እኔ የሚገርመኝ ኦኔግ ኦሮሞ ተገንጣይ ነው ብሎ የሚወራ ነገር ኦሮሞን ሆዱን ነው እንዴ የምትገነጥለው? አንድ ሰው ሆድን ትገነጥላለህ እንዴ? ኦሮሞ ከማን ጋር ነው ድንበሩ ያለው? እዚህ ጋር ነው መታወቅ ያለብን። በዚህ ጋር ከሄድክ ለምሳሌ ጅማ ጋር ከሄድክ ወደ ቦንጋ ቴፒ ነው የሚወስድ። ገባ? ቴፒ ቦንጋ ይወስዳል። ከቡሬ ወደዛ ደግሞ ከሄድክ ወደ ጋምቤላ ነው የሚወስድ። ከእንደገና ደግሞ በወለጋ በኩል ከሄድክ ሂድ ወደዛ ቤኒሻንጉል ጋር ነው የሚወስድ። ከእንደገና የትም ቦታ ላይ ድንበር የትም ቦታ ላይ አሁን ለምሳሌ ወሊሶ እንትን ወሊሶ ጋር ወልቂጤ አለ። የትም ቦታ መሀል ላይ ነው ያለው። የት ጋር ነው የምገነጥለው? ትቦጭቀው ነው የምታወጣው። ይሄ ማስፈራሪያ እድሜ ልክ ኦሮሞ ህዝብን ሌላ ኦሮሞ ህዝብ ማለት እንዲፈራና ኦሮሞ ሌላው ኦሮሞን እንዲፈራ ማለት ያንን መጥፎ ነገር እየሰበከ እድሜ ልኩን ለማኖር የተጠቀመበትን ነገር እና ምን አይነት ነገር ነው ይሄ? ሁሌ እየፈራ እያስፈራራ የምትኖርበት ሌላውን ህብረተሰብ እንዲፈራው እንደ ጭራቅ እንዲያየው የተሳለ ነገር እና ሰዎች በቃ ጭንቅላት ውስጥ ተቀርጸዋል። አሁን ለምሳሌ ፊልም ላይ የምታየው ለምሳሌ ራምቦ ምናምን በልጅነት ፊልም እያየ ራምቦ ሲል ትሸማቀቃለህ። በልጅነት እንደዛ አይነት አሸማቆ ነው ህዝቡን ያሳደገው ወያኔ። ከእንደገና ደግሞ ሌላው ኦሮሞ ደግሞ ምን አድርጎ ያሳደገ? በቃ መጥፎ ታሪክ እያስተማሩ ያሳደገ። ሁለት ቢላ ነው የበላው። ይኸውልህ በዚህ ጋር ሌላው ህብረተሰብ ላይ ኦሮሞ እንዲፈራ፣ ኦሮሞ ደግሞ በዘረኝነት ማሳደግ፣ በእንደዛ አይነት ሁለት ቢላ ነው የመጣው። ይሄንን ታሪክ ቄሮ መጥቶ ለወጠው። እግዚአብሔር የተመሰገነ ይሁን። ቄሮ መጥቶ ያን ታሪክ ደምርምሱን አጠፋውና ቀጥታ አንድና አንድ target ኡ ምንድን ያደርግ ስርዓቱ ላይ ብቻ፣ ስርዓቱ ላይ ያነጣጠረ ስርዓቱ ላይ ብቻ። ይሄን ሲያደርግ ምንድን ነው ያደርገው? ሌላ ስትራቴጂ በየጊዜው እየጨመረ መጣ። በምን አይነት መንገድ? ለምሳሌ ጉራጌውን ማሰለፍ የበለጠ እኔ ጉራጌውን እኔ በዚህ አጋጣሚ ሳላደንቀው አላልፍም። ሱቅ በመዝጋት የመጀመሪያው ይህን ነገር ሲያደርግ የነበረው ሱቅ በመዝጋት የመጀመሪያው ቁጥር አንድ ጉራጌ ነበር። አብዛኛው ጉራጌ ነው ኦሮሞ ውስጥ ሱቅ ያለው። ይሄ ምንም የሚካድ ነገር 70% እንደዛ ነው። ሁለተኛ ወሎዬው፣ ጎንደሬው፣ ጎጃሜው፣ ኦሮሞ እንዳለ ማለት ህብረት ሲፈጥር ምንድን ነው የተደረገው? ስርዓቱን አስደነገጠው። የሚቆም አልመሰለውም። ሱቅ አብሮ ጉራጌው ሱቅ አብሮ ከቄሮ ጋር የሚዘጋ አልመሰለውም። አማራው እንደዛ ሁሉም የሚዘጋ አልመሰለውም። ከቄሮ ጋር የሚቆም አልመሰለውም ኦሮሚያ ላይ። ያ ነገር የመጨረሻ brain ኑን ነክቶታል። ያው እንግዲህ መለስ ዜናዊ ተናግሯል። ኦሮሞ ከተነሳ እንጠፋለን ብሎ የተናገረ። በዛ ላይ ደግሞ ኦሮሞና አማራ አንድ ላይ ከቆመ ድርጅቴ ላይ አፈር መልሱበት ያለ ነገር ነው። እንግዲህ አስበው።
ትክክል ትክክል።
ስለዚህ ሁለቱ ህዝቦች አንድ ላይ ከቆሙ ህወሓት ይጠፋል።
ሌላኛው ምንድነው?
ስለዚህ ሌላ መስበክ አለበት ጥላቻ።
ትክክል።
ይሄ ነው።
አዎ እንግዲህ ቶሌ አንዳንዴ አንዳንድ ሰዎች የሚያነሱትም ነገር አለ፣ እኛም የምናየው ነገር አለ። ባንዲራ ይይዛሉ የኦሮሞ አክቲቪስቶች፣ ሌላ አርማ ሌላ ባንዲራ ይይዛሉ እና ይሄ ነገር የሚያሰጋቸው ሰዎች አሉ እና ይሄ ተገቢ ስጋትስ አይደለም። እኔ ኢትዮጵያዊ ነኝ፣ ባንዲራ አረንጓዴ፣ ቢጫ፣ ቀይ ነው። አንድ ሀገር አንድ ባንዲራ ነው የሚኖራት። እቺ ባንዲራ ደግሞ የኔና ያንተ አያቶች የሁላችንም ቅድመ አያቶች አጥንታቸውን ከስክሰውባታል፣ ደማቸውን አፍስሰውባታል እና የኦሮሞ ጀግኖች የኦሮሞ አንበሶች አድዋ ድል ላይ የሞቱት አጥንታቸውን የከሰከሱት ለዚች ከዚህ አንጻር ይሄ ባንዲራን የሚያነሱ ሰዎች ተገቢ።